ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አርሰናልን በሚመለከቱ ባለፉት 24 ሰዓት በተነሱ አዳዲስ መረጃዎች ተመልሰን መጥተናል። አሁን በቅርብ ደቂቃዎች በፊት እንግዲህ ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቲን ያረጋገጡት አርሰናልና ቸልሲ ንግግር ላይ ናቸው። ማዱዌኬን በሚመለከት አርሰናሎች አዲስ ጥያቄ ሊያቀርቡ እያሰቡ ይገኛሉ። ያላቸው ልዩነት 10 ሚሊዮን ፓውንድ ወይም 15 ሚሊዮን ዩሮ አካባቢ ነው። አንዳንዶቹ 5 ሚሊዮን ፓውንድ ነው ይላሉ። እንግዲህ አርሰናል ይህንን ተጫዋች ለማውጣት ለማስፈረም 40 ሚሊዮን ፓውንድ የማቅረብ ፍላጎት አለው። በተቃራኒው ደግሞ ቸልሲ እስከ 50 ሚሊዮን ፓውንድ ይፈልጋል። ማዱዌኬ ለቸልሲ ኃላፊዎች በግልጽ ነግሯቸዋል። ወደ አርሰናል ነው መሄድ የምፈልገው የሚል ነው። እንግዲህ በለንደን መቆየት ይፈልጋል። ስለዚህ ነው ተጫዋቾች ብዙን ጊዜ በአርሰናልና በቸልሲ መካከል ልውውጦችን የሚያደርጉት አርሰናል፣ ምክንያቱም ሁለቱም የለንደን ክለቦች ናቸው። ቦታ ላለመቀየር ብዙ ተጫዋቾች ጥረት እንደሚያደርጉ ታውቃላችሁ። ኖኒ ማዱዌኬ ከዚህ በፊት የቶተናም አካዳሚ ተጫዋች ነበር። ከቶተንሃም በፊት የክሪስታል ፓላስ ነበር። ስለዚህ ለንደን አካባቢ ነው መኖርን የሚያስበው። ሰላም ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ስለ ኖኒ ማዱዌኬ ምን ታስባላችሁ? አድማጮቻችን comment መስጫ box ላይ ጻፉልኝ። ኖኒ ማዱዌኬ ወደ አርሰናል ቢመጣ ምን ምን ነገሮች ሊያደርግ ይችላል? በእናንተ እይታ የኖኒ ማዱዌኬ ዝውውር በጣም አወዛጋቢ ሆኗል። የአርሰናል ደጋፊዎች በጽኑ እየተቃወሙት ይገኛሉ። ነገር ግን በጣም ብዙ ደግሞ አርሰናል ኃላፊዎች ደግሞ ጠንከር ብሎ በዝውውሩ ላይ እየተንቀሳቀሱ ይገኛል። የ23 ዓመቱ እንግሊዛዊው የመስመር ተጫዋች ኖኒ ማዱዌኬ በአርሰናል እንግዲህ አወዛጋቢ እንደሆነ እንደቀጠለ ነው። ይህ ተጫዋች እንግዲህ በውድድር ዓመቱ ላይ ጥሩ performance ኡን ማሳየት ችሏል ማለት ይቻላል። 11 ጎልና አምስት assist ኦች አሉት። ከዛ ውጭ እንግዲህ አርሰናሎች ድርድሮቹ የሚጠበቁ ነው የሚሆኑት። አርሰናል ቢመጣ ምን ነገሮችን ያደርጋል ብለን ዝም ብለን ብናየው እንኳን ዘ አትሌቲክስ ላይ ያየኋቸው መረጃዎችን ሳይ እንግዲህ በዘንድሮ ውድድር ዓመት 46 ጊዜ ተጫውተዋል። ከ46 ጊዜው ደግሞ ከ38 የፕሪሚየር ሊግ ጨዋታ 32 ጊዜ ተሰልፏል። እንግዲህ ከኤንዞ ማሬስካ ጋር በቸልሲ ቤት መጣላቱና መጋጨቱ የሚታወቅ ነው። የአስቶን ቪላው ጨዋታ ጊዜ 3-0 አጠናቀቀው። በስታምፎርድ ብሪጅ በተደረገው በታህሳስ ወሩ ጨዋታ ላይ ይህንን ተጫዋች ማካተት አልፈለጉም ነበር። ያም የሆነው በጊዜው ኤንዞ ማሬስካ የ technical decision ነው ቢሉም የተጫዋቹ እንግዲህ በ training ሜዳዎች ላይ ለገምተኛ ነው ወይም ደግሞ ሙሉ በሙሉ በሚገባ አይሰራም የሚል ነበር። ነገር ግን አርሰናሎች ካሏቸው የመስመር ተጫዋቾች አንጻር ኖኒ ማዱዌኬ በአንዳንድ ሂደቶች የተሻለ የሚሆንበት አለ። አንደኛ በጣም ቀጥተኛ dribbler ነው ወይም ደግሞ ቀጥተኛ ጨዋታን ይጠቀማል። ይህ እንግዲህ ከአርሰናል ከማርቲኔሊና ከቡካዮ ሳካ የተሻለ የሚያደርገው ነው። ከዛ ውጭ ደግሞ በአንድ ለአንድ ግንኙነቶቹ ጥሩ ነው። ትልቁ ግን በአርሰናል ቤት ለውጦችን የሚያመጣው 5 ሜትር በላይ ኳሱን progress ማድረግ ላይ በጣም ጥሩ ተጫዋች ነው። ማለት ምን ማለት ነው? በእንግሊዝ ፕሪሚየር ሊግ ሁለተኛ ነው። እንግዲህ ዶኩ ነው በ progress ወይም ኳሱን ወደፊት ይዞ በመሄድ ወደ 38% ዶኩ ይዞ ይሄዳል ኳሶችን። ይህ ተጫዋች ግን 33% በማስመዝገብ ሁለተኛ ነው። ማርቲኔሊና ሳካን የሚፎካከር ይሆናል። እንግዲህ ሚኬል አርቴታ ሲፈልግ በግራ ሳይፈልግ በቀኝ ለቡካዮ ሳካን ደግሞ በእኔ እይታ በአርሰናል ቤት ለብዙ ጨዋታዎች እንዲጫወት የሚያስችል ይሆናል። ምክንያቱም አርሰናል በካርሊንግ ካፕም ሲጫወት ወይም ካራባኦ ካፕ ሲጫወትም ኤፍኤ ካፕም ሲጫወት ይህንን ተጫዋች በውድድር ዓመቱ ላይ ሲጠቀምበት ሚኬል አርቴታ አይተናል። ለምሳሌ መውሰድ ትችላላችሁ። አርሰናል በፕሪስተን ኖርዝ ኤንዱ ጨዋታ በውድድር ዓመቱ ላይ አርሰናል ሲጫወት ሚኬል አርቴታ ቡካዮ ሳካን አሰልፎት ነበር። ስለዚህ እንደዚህ አይነት ሁኔታዎችን መጠንቀቅ የሚያስፈልግ ነው የሚሆነው። ነገር ግን የብዙ የአርሰናል ደጋፊዎች ስጋት ምንድን ነው ካላችሁኝ አርሰናል ይህንን ተጫዋች የሚያስፈርመው ከሆነ በሁለት ነገሮች ያዩታል። አንደኛ የሮድሪጎና የኤዜ ጉዳይ ሊረሳ ነው ወይም ከሁለት አንዱ ተጫዋቾች ይተዋል የሚል ፍራቻ አለ። ይህ ደግሞ እንግዲህ ከሁለት አንዱ መተው ካልቻለ ደግሞ የኢታን ንዋነሪ አዲሱ ኮንትራት ደግሞ አስቸጋሪ ሊያደርግበት ይችላል። ምክንያቱም አርሰናል እንግዲህ ኢታን ንዋነሪን at least የኦዴጋርድ ሁለተኛ ተጠባባቂ ማድረግ ይጠበቅበታል። ያለበለዚያ ደግሞ የቡካዮ ሳካ ሁለቱም ተጫዋቾችን ካመጣ ኤዜ እንግዲህ አንዱ መስመር ተጫዋቹ ነው የሚያገለግል ይሆናል። ነገር ግን የሮድሪጎ ጉዳይ ገና ብዙ ሁኔታዎች የሚያስፈልጉት ይመስላል። ስለዚህ ሁኔታዎች የሚጠበቅ ነው የሚሆነው። የዕለቱን አዳዲስ መረጃዎችን ላቀርብላችሁ። ሮድሪጎን በሚመለከት ዛሬ አዲስ ነገር ምንድን ነው የወጣው? ዛሬም ለአምስተኛ ጊዜ ሪያል ማድሪድ እንግዲህ በሚያደርገው ጨዋታ ላይ ተቀያሪ ሆኖ የሚጀምር ይሆናል። ይህ የ24 ዓመት ብራዚላዊ ተጫዋች 13 ጎሎችን 10 assist ኦችን በዘንድሮ ውድድር ዓመት አስመዝግቧል። ሊቨርፑል ወደዚህ ዝውውር በቀጥታ ገብቷል። አንደኛ ሉዊስ ዲያዝ ቡድኑን የሚለቅ ከሆነ ይህንን ተጫዋች ማስፈረም ሊቨርፑሎች ይፈልጋሉ። ትናንት ማንቸስተር ሲቲ እና ፒኤስጂም የዚህ ተጫዋች ፈላጊ እንደሆኑ የምታውቁት ነው። አዴሞላ ሉክማን፣ ይህ የአትላንታው የመስመር ተጫዋች የአርሰናል የዝውውር እቅድ እንደሆነ ይታወቃል። ነገር ግን በዋጋ ጉዳይ ከዚህ ተጫዋችም አርሰናሎች ሸሽተዋል። ይህ ናይጄሪያዊ የአትላንታ ተጫዋች 52 ሚሊዮን ፓውንድ አትላንታ ከዚህ ተጫዋች ይፈልጋሉ። እድሜው 27 ላይ ነው የሚገኘው። 20 ጎልና 7 assist ኦች አሉት በውድድር ዓመቱ ላይ። አትላንታ 53 ሚሊዮን ፓውንድ ነው የሚፈልገው። አርሰናል ደግሞ ከ43 ሚሊዮን ፓውንድ የ10 ሚሊዮን ፓውንድ ልዩነት አለ። ቸልሲው ማዱዌኬ ከአትላንታው አዴሞላ ሉክማን አንጻር እድሜው ዝቅ ያለ ነው። ነገር ግን የተሻሉ ብዙ ጎሎችን ማስቆጠር የሚችል፣ ባለፉት 2 ዓመታቶች ጥሩ performance ኡን በጣሊያን ሴሪያ አሳይቶናል እና የትኛውን ተጫዋቾች አርሰናሎች ይመርጣሉ? እንግዲህ ድርድሮችን እያደረጉ ያሉት ከማዱዌኬ ጋር መሆኑን መረሳት የለበትም። ኤዜም በሚመለከት እንግዲህ ሁለት የተለያዩ የዝውውር ሂደቶችን እያየሁ ይገኛሉ። 26 ዓመቱ ላይ የሚገኘው ኤቤሬቺ ኤዜ 68 ሚሊዮን ፓውንድ የመልቀቂያ ኮንትራት አለው። እንግዲህ አንዳንድ Caught Offside የሚባል ድረገጽ እንግዲህ ብዙም ታማኝ አይደለም። አርሰናሎች 45 ሚሊዮን ፓውንድ እና የታየ በሚጨመር በ add-on ከክሪስታል ፓላስ ጋር ተስማምተዋል የሚል መረጃ ያወጣው። ይህ እንግዲህ ትንሽ ታማኝነቱ ብዙም አይደለም። ነገር ግን አርሰናሎች ታዳጊውን የቀኝ መስመር ተጫዋቻቸው የሆነውን ጆሽ ኒኮልስን የዚህ ስብስብ አካል አድርገው በዝውውሩ መላክን ያስባሉ። አርሰናሎች ኤቤሬቺ ኤዜን እንግዲህ አሁን ማዱዌኬ ጋር ንግግሮችን እያደረጉ ነው የሚገኙት። ከዛ በመቀጠል አሁንም ድርድሮቹ የቀጠሉት የቪክቶር ዮኬሬስ ጉዳይ አለ፣ የማዱዌኬ ጉዳይ አለ። እነዚህን ዝውውሮች ማጠናቀቅ ቶሎ ቶሎ እየሰሩ ይገኛሉ። ምክንያቱም የሀገራት ዋንጫ ወይም ደግሞ ይህ የቅድመ ውድድር ጨዋታ በቅርቡ የሚጀምር ይሆናል። ስብስባቸውን አጠናክረው መቀጠልን እያሰቡ ይገኛሉ። ኢታን ንዋነሪ፣ ይህ ታዳጊው የአርሰናል ተጫዋች እንግዲህ 18 ዓመቱ ታዳጊ በአርሰናል የመቆየት እድሉ ሰፊ ነው ይለናል። ኢታን ንዋነሪን በሚመለከት እንግዲህ ክሪስ ዋትሊ ነው ይህንን አስተያየት የሰጠው። ኮንትራቱን በቅርብ ቀናቶች ይፈርማል የሚል መረጃ ነው ወጥቷል። አርሰናሎች ይህንን ተጫዋች እንግዲህ በየትኛው ቦታ ሽፋን እየሰጠ በአርሰናል ቤት ይቆያል የሚለው ሌላኛው ወሳኙ መረጃ ነው የሚሆነው። ነገር ግን አርሰናሎች ለንዋነሪ የመጨረሻ ጊዜ እንደሚሰጡት በማሳመን ጊዜያቶቻቸውን እየፈጁ ይገኛሉ። ይህ ዓመት የመጨረሻው ኮንትራቱ ዓመት እንደሆነ ይታወቃል። ነገር ግን ኢታን ንዋነሪ ጋር ሳንወጣ አንድ መረጃ እዚሁ ጋር ልጨምር። የኢታን ንዋነሪ agent እና ጥሩ performance ላይ የሚገኘው አንቶኒ ጎርደን ተመሳሳይ agent አላቸው። አንቶኒ ጎርደን ወደ አርሰናል መምጣትን ይፈልጋል። ነገር ግን እንግዲህ ትሮሳርድ መውጣት ላይ ወይም ደግሞ የሮድሪጎ ዝውውር አለመሳካት ላይ ይህ ዝውውር የሚወሰን ይሆናል። ሌላኛው የዝውውር መረጃችን የሚሆነው የዊሊያም ሳሊባን የሚመለከት ነው። እንግዲህ ማድሪዶች በሚገባ ኢብራሂማ ኮናቴ ላይ ስራዎችን እየሰሩ ይገኛሉ። ስለዚህ ሳሊባ አዲስ ኮንትራት ደግሞ አርሰናሎች ለማስፈረም ጥረትን እያደረጉ ይገኛሉ። ይህ የ24 ዓመቱ ፈረንሳዊ ተጫዋች አሁን ባለው ዋጋ 90 ሚሊዮን ፓውንድ ይገመታል። አዲስ ኮንትራት እንግዲህ ሊያስፈርሙት ይፈልጋሉ። እንደ ገብርኤል ሁሉ 2027 የሳሊባ ኮንትራት የሚያበቃው እንግዲህ የ5 ዓመት ኮንትራትን እስከ 2030 ድረስ አርሰናሎች የማራዘም ፍላጎት አላቸው። የሚፈልገውን ደሞዙን ደግሞ ከፍ የማድረግ ሀሳብም አላቸው። ክርስቲያን ሞስኬራን በሚመለከት አርሰናሎች በግል ጉዳይ እንደተስማሙ ይታወቃል። በሚቀጥሉት ቀናቶች አንዱ እንግዲህ የሚጠበቀው የሚሆነው በዚህ ሂደቶች ላይ አርሰናል የመጀመሪያ የተባለውን ጥያቄ አቅርቦ ውድቅ እንደሆነበት ይታወቃል። ለሁለተኛ ጊዜ ለቫሌንሲያ ጥያቄዎችን የሚያቀርብ ይሆናል። ይህ ተጫዋች መምጣት በአርሰናል በተከላካይ መስመር ላይ ያለውን ችግር ለመፍታት ነው። አንደኛው እንግዲህ በቅርብ ጊዜያቶች የለቀቀውትን ኬረን ቴርኔ እንዲሁም ደግሞ ዚቼንኮንም የሚለቅ ሲሆን የዚቼንኮን ቦታንም የሚሸፍን ይሆናል። አጠቃላይ ስብስቡን አርሰናሎች ጠንካራ ስብስብን ይዘው ለማይክል አርቴታ ለሚቀጥለው ዓመት መዘጋጀትን እያሰቡ ይገኛሉ። ቫሌንሲያዎች ድርድር ለማድረግ ፈልገው ነበር። ሞስኬራ ሙሉ በሙሉ ድርድሩን አቁሞባቸዋል። ስለዚህ ወደ አርሰናል መሄድ እንደሚፈልግና ዝውውሩ በፍጥነት ተጠናቆ በቅድመ ውድድር ጨዋታ ከማይክል አርቴታ ስብስብ አካል እንዲሆን ይታሰባል። ቪክቶር ዮኬሬስ፣ ባለፉት ቀናቶች በሰፊው ስናወራው የነበረው የቪክቶር ዮኬሬስ ዝውውር ዛሬስ ምን አዲስ ነገር አለ ካላችሁኝ እንግዲህ ይህ ስዊድናዊ የአጥቂ መስመር ተጫዋች አርሰናል ለመምጣት የማያደርገው ነገር የለም። አሁን ልዩነቱ 4 ሚሊዮን ፓውንድ እና እንዲሁም ደግሞ የአከፋፈል ሂደቱ ነው በጣም አሳሳቢ የተደረገው የአከፋፈል ሂደቱ ነው። እንግዲህ ስፖርቲንግ ሊዝበን በመጀመሪያ የሚከፈለው ገንዘብ ላይ ነው ድርድር። አርሰናሎች እሁድ መጨረስ ፈልገው ነበር። ይህንን ዝውውር አልተሳካም። አሁን ተመልሰዋል። ነገር ግን በሚቀጥሉት ቀናቶች አሁንም አርሰናል የመጨረሻ ያሉትን ሂደት ማቅረብ ይፈልጋሉ። በደሞዙ ጉዳይ 2 ሚሊዮን ፓውንድ ቀንሰዋል። 200 ሺህ እንግዲህ ሳምንታዊ ደሞዝ በአርሰናል የሚከፈለው ይሆናል። ይህን ሁሉ አድርጎ ይህ ተጫዋች ግን በአርሰናል ቤት መፈረም መቼ ነው የሚለው እንግዲህ በሚቀጥሉት ጊዜያቶች ፍጥነት የመጠናቀቅ እድሉ ሰፊ ነው። ሌላኛው መረጃ የሚሆነው የኖርጋርድ ዝውውር ሙሉ በሙሉ ተጠናቋል። ትናንት interview ሲሰጥ ታይቷል። ስለዚህ በቅርብ ቀናቶች አርሰናሎች የሚዲያ ጉዳዮቹን የሚፈጽም ይሆናል። ማክስ ዳውንማን፣ የአርሰናል የታዳጊው ተጫዋች ማክስ ዳውንማን በአርሰናል ቤት የሚያቆየውን ኮንትራት የመፈረም እድሉ ሰፊ ነው። ይህ የ15 ዓመት የመስመር ተጫዋች አርሰናል የዋናው ቡድን ስብስብ አካል ይሆናል። በዚህ ውድድር ዓመት በቅድመ ውድድርም የሚሄደው የቡድኑ ስብስብ አካል ሆኖ የሚሄድ ነው። ስለዚህ ይህ ተጫዋች እንግዲህ አርሰናል ቤት ከታህሳስ ወር በኋላ 16 ዓመቱ ሲሞላው እንግዲህ ቅድመ የ scholarship ፕሮግራሙን የሚፈርም ይሆናል። ከዚህ በፊት አርሰናሎች ለስካሊና ለንዋነሪ እንዳደረጉት ይህ ተጫዋች በአርሰናል ቤት የመቆየት ፍላጎት አለው። የአርሰናልም ደጋፊ ነው። ሰላም ሰላም፣ ውድ አድማጮቻችን፣ እያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።